በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅድስት ሥላሴ ዓመታዊ በዓል አደረሳችሁ አደረሰን፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 7 በዚች ቀን ስሉስ ቅዱስ በአብርሃም ቤት የተገለጡበት ነው። ኢትዮጵያዊ ሊቀነ ቅዱስ አባ ጊዮርጊስ ዘጋስጫ ልደት ዕረፍት ነው። ቅዱስ አባት የባሕርያን አለቃ የሆነው መስተጋድሎ አባ ሲኖዶስ አረፉ። የሮማ ከተማ ሊቀ ጳጳስ ቅዱስ አግናጢዮስ በሰማዕትነት ሞቱ። ሐምሌ 7 በዚች ቀን ስሉስ ቅዱስ በአብርሃም ቤት የተገለጡበት ነው። አብ ወልድ ወመንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በሕልውና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያ መጨረሻም እነሱ ናቸውና ርኅሩህ ናቸውና። በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው የማያምናቸው አይጠሉም፣ የሚወዳቸውንም ግን እጹብ ድርብ ይወዱታል። በቤቱ መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በክቡር በመምሬ ዛፍ በኬብሮን በመምሬ ዛፍ ስር ሥላሴ ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው። እነሱም እንደሚበሉ ሆኑለት። በዚያውም ዕለት የይስሐቅ መወለድ አበሰሩ። አብርሃም ከደግነቱ ደግ ከመውደድ የተነሳ በተመሳቀለ ጎዳና ላይ ድንኳን ሰርቶ የወጣ የመረደውን የወረደውን የመጣውን የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ነበር። ለዚህም ነው አብርሃም በወይራ ግራ ወይም በመምህር ዛፍ ስር ተቀምጦ ሳለ እግዚአብሔር አንድነቱን ሶስትነቱን የገለጠበት ዘፍጥረት 18 ከቁጥር 1 እስከ 25፣ ሮሜ 4 ከቁጥር 3 ቀጥሎ ሰዓት ላይ በድንኳን ደጅ ተቀመጠ። እንዲህ ሲጠበቅ እግዚአብሔር ታየው፣ ተነጋገረው። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሶስተኛ ሰው ከበላዩ ባለው ተራራ ላይ ቆመው አያቸው። ወደ እርሱም ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያዬ አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ እያለ በትህትና በመጋበዝ ወደ ድንኳን አስገብቶ በሚገባ ጋበዛቸው። በፊትህም ሞገስ አግኝቼ ብሎ አንድነታቸውን ጥቂት ውሃ ይምጣላቸው እግራቸውንም ታጠቡ ብሎ የሶስትነታቸውን ምስጢር ገለጸ። ሥላሴ የገቡባትን የአብርሃም ድንኳን የእመቤታችን ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉም በእመቤታችን በቅድስት ድንግል ማርያም አብ ለአጽዮን መንፈስ ቅዱስ ለአጽዮን ወልድ በተለይ አካል ስጋውን ለመዋሃድ የማደሪያቸው ምሳሌ በሆኑት በሆኑት አምነዋል። የሥላሴ ማደሪያ የአብርሃም ድንኳን እመቤታችን ናት። እግዚአብሔርም አብርሃም የዛሬ ዓመት ልጅ እንደሚወልድ ነገሩት። በዓመት ይስሐቅ ወልዷል። ሁለት ሰዎች ከአብርሃም ድንኳን ወጥተው ወደ ሰዶም ወደ ግራ ሄዱ። አብርሃምም ይሸኛቸው ዘንድ አብሯቸው ሄደ። የሄዱትም ሁለቱ ሰዎች አብና መንፈስ ቅዱስ ናቸው። ነገር ግን አንዱ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤት አብርሃም ሰው እንደሚሆን ለማጠየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆሞ እግዚአብሔር የሚሰራውን ሁሉ ለአብርሃም አይሰወረውም ነበርና የሰዶሙን የገሞራውን ጥፋት ነገረው። አብርሃምም ይቅር እንዲላቸው አብዝቶ ለመናቸው። ስሉስ ቅዱስ የአብርሃም ሥላሴ በምግባር በሃይማኖት ሆነን እናገለግላል ዘንድ የቅዱስ ጸሎት ይርዳን፣ አሜን። አቡነ ጊዮርጊስ ዘጋስጫ። በዚህች ዕለት ኢትዮጵያዊ ሊቀነ ቅዱስ የአባ ጊዮርጊስ ዘጋስጫ ልደት እረፍት ነው። አባቱ ሕዝበ ጽዮን ዘትግራይ፣ እናቱ አምነ ጽዮን ዘወልቃ ይባላሉ። ስለሆነም ሀገሩ ትግራይና ወሎ ቦረና ነው። ኢትዮጵያዊ ቂርቆስ በመባል የሚታወቀው ሊቀነ አባ ጊዮርጊስ ዘጋስጫ በድርሰቱ ከቅዱስ ያሬድ ቀጥሎ ስሙ የሚነሳ ታላቅ መመኪያችን የሆነው ጻድቁ አባታችን ነው። አባ ጊዮርጊስ ከመናኞች ጻድቅነቱ በተጨማሪ በመላእክትም ዘንድ የተመሰከረለት ታላቅ ፈላስፋና ደራሲም ነው። በድርሰቱም ላይ ስለ ሰማያት፣ ስለ መብረቅ፣ ስለ ደመና፣ ስለ ዝናብ አፈጣጠር፣ ስለ አራቱ ዓለማትና ስለ ሰባቱ ሰማዕታት በዚህና በመሳሰሉ መንፈሳዊ በሚገባቸው እጅ በሚያስደንቅ መንገድ ተፈላስፎባቸዋል። ጻድቁ ድርሳቶችን እርሱ ካለበት ወደ ሌላ ቦታ ለመላክ ንፋስ ይታዘዝላቸው ነበር። ስለ ጾምና ስለ በዓላት የደረሰውን ድርሳን ለሸዋው ንጉሥ ደብዳቤ ጽፎ በነፋስ ጭኖ ልኮለታል። አስደናቂውም ገዳሙ ወሎ ቦረና ውስጥ ይገኛል። ጋስጫ በድሮ ስሟ ደብረ ባህር ትባላለች። በአጠቃላይም ራሱ አባ ጊዮርጊስ የፈለሰባቸው ብዙ ዋሻዎች አሉ። ከአባ ጽጌ ድንግል ጋርም ለመገናኘት እንዲያመቻቸው ብለው የሰሩትን ድልድይ የእግዚአብሔር ድልድይ ይባላል። በእግር 5 ሰዓት የሚያስኬድ መንገድ ነው። የአባ ጊዮርጊስ ዘጋስጫ ገዳም የአውሬው ሰጋጅና ባህርያዊ ያለበት አስደናቂ ገዳም ነው። በየዓመቱ የስቅለት ዕለት ቁመቱ 60 ክንድ የሆነው ዘንዶ ከመቅደሱ ወጥቶ ግብረ ሕማሙን ከሚነበብበት ከአትሮስቱ ስር ሆኖ ተቀምጦ ራሱን ቀና አድርጎ ሲሰግድ ውሎ ካህኑን ሲያሰናብት ማታ ተመልሶ ወደ መቅደሱ ይገባል። ኢትዮጵያዊ ቂርቆስ የተሰኘው የዚህ ድንቅ አባታችን ዜና ሕይወት በዚህ መመልከት ተገቢ አስፈላጊ ነው። የተወለደው በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ስግደለ በተሰኘ ቦታ ነው። የተወለዱት በቅዱስ ዑራኤል አብሳሪነት ነው። ወላጃቸው ወላጅ የተወለዱት ወላጃቸው አስቀድሞ ልጄ አልነበራቸውም እና በስዕል ነው ያገኙት በስለት ነው ያገኙት። አባ ጊዮርጊስ በመጀመሪያ እናቱ ፍርሃ እግዚአብሔር እያስተማረች በጥበብና በእውቀት አሳደገችው። ቀጥሎም የመጀመሪያውን የቤተ ክርስቲያን ትምህርት ቤት የተማረው ከአባቱ ነበር። ሊቅ የነበረ አባቱ ካስተማሩት በኋላ በ1341 ዓመተ ምህረት ወደ ኢትዮጵያ ከመጡና እስከ አጼ ዳዊት ዘመን መንግስት ጳጳስ የነበሩት ከአቡነ ሰላማ መተርጎም ዘንድ ወስዶ ዲቁና አሽሙቷል፣ ዲቁና አምጥቷል። ዲቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ወስደውት አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባው ብሎ ለ7 ዓመታት ተቀምጦ ነበር። አብረውት የሚማሩ ተማሪዎች ይህን ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉ ነበር። በዚችም ጊዜ የሐይቁ መምህር የነበረው አቃቢ ሰዓት ሰርቆ ሰረቀ ብርሃን ለአባቱ ልጅህ ትምህርት አይገባውም፣ የቤተ መንግስት ነገር አስተምረው ብሎ መለሱት። አባቱም ሕዝበ ጽዮንን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ እዚያው ገዳሙን ያገልግል ብሎ እንደገና ወደ ሐይቅ ላከው። አባ ጊዮርጊስም ከቀለም ትምህርት ይልቅ በስራ እየደከመ የገዳሙን አባቶች ይረዳ ጀመር። በገዳሙ እንጨት ይሰብር፣ ውሃ ይቀዳ፣ ይልቁንም ዳግም አብዝቶ እህል በመፍጨት ያገለግል ነበር። አባ ጊዮርጊስ እህል ይፈጭበት የነበረው የድንጋይ ወፍጮ፣ ንፍሮ ይቀቀልበት የነበረ የድንጋይ ትልቅ ማሰሮ አሁን ድረስ በሐይቅ ገዳም በክብር ተጠብቆ ይገኛል። ጊዮርጊስ ግን ትምህርቱን ለመረዳት የዘገየ ሆነ። የእግዚአብሔር ቃልም አልገባውም ነበር። ይህም ስለ ኃጢአቱ አይደለም፣ የእግዚአብሔር ስራ ነው። ጌትነቱ በእርሱ ላይ ይገለጽ ዘንድ ነው እንጂ ጸጋው ያለ መከራ አይሰጥምና ያለ መፈተንም ማብዛት አይቻልም። ጌታችን እውር ሆኖ ስለተወለደው ሕፃን ደቀ መዛሙርት በጠየቁትም ጊዜ ይህን ሕፃን እውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነው ወይንስ በወላጆቹ አሉት። ጌታችንም እርሱም አልበደለም፣ ወላጆቹም አልበደሉም፣ የእግዚአብሔር ስራ በእርሱ ላይ ይገለጽ ዘንድ ነው እንጂ አላቸው። ዮሐንስ 9 ከቁጥር 1። ሐዋርያትም መንፈስ ቅዱስ እስኪወርድላቸው ድረስ በትንሽ እውቀት ነበር። በመጽሐፍ ላይ ያለው ገና አላውቅም ተብሎ እንዴት ተጻፈው እንዲህ አባ ጊዮርጊስ እንዳሁኑ አባ ጊዮርጊስ እውቀት ስለተሰወረውና ጓደኞቹ በትምህርት ሲቀድሙት ባየ ጊዜ እጅግ አዘነ። ስለዚህም በጾምና በጸሎት ወደ እግዚአብሔር መጮህ ጀመረ። ሁልጊዜም በስዕለ ማርያም ስር እየተንበረከከ ጥበብን እንዲሰጠው ወደ እግዚአብሔር አብዝቶ በመለመን እንባውን በማፍሰስ ይጸልይ ነበር። ከዚህም በኋላ እመቤታችን ተገለጠችለትና አረጋጋችው። ዳግመኛም እንደምትመጣ ቀን ቀጠረችው። እሷም ተሰወረች። በሰጠችውም ቀጠሮ መሰረት በነሐሴ 21 ቀን እመቤታችን ሚካኤል፣ ገብርኤል በቀኝና በግራ በግራ ሆነው ኪሩቤልና ሱራፌል አስከትላ ተገለጠችለትና አይዞህ እውቀትን የተሰወረብህ ትምህርት ስለማይገባህ ሳይሆን የእግዚአብሔር ድንቅ ስራ እንዲገለጽልህ ነው አለችው። የመረጡህን የልጅ ወዳጅ ጊዮርጊስ ጊዮርጊስ ብላ በስሙ ጠራችው። ከእውቀት ወንዝ የመጣና ከጥበብ ምንጭ የተገኘ ከመለኮት ባህሪ የተቀዳ ይህንን ንጹሕ ጽዋ ንሳ ጠጣ በማለት ጽዋውን ልቦናን አጠጣችው። ይህም ጽዋ ልቦና በዮሴፍ ቤት በጽርሐ ጽዮን ሐዋርያ የጠጡት መንፈስና ሰማያዊ መጠጥ ነው። በበዓለ ሀምሳ ከጠጡት ያልተለየ ነው። ይህም የሚናገር እሳት የሚያድን እሳትን መለኮት እሳት ነው። ከዚህም በኋላ አባ ጊዮርጊስ ቤተ ክርስቲያንን ያስጌጠበት የመጽሐፍ ሚስጥራትን የማህሌትና የድርሳን ቃል ምስጋናችንን ሁሉ እመቤታችን ገለጠችለት። እመቤታችን ማርያም ገለጠችለት። እመቤታችን ማርያም ለብፁዕ ጊዮርጊስ ጽዋውን ካጠጣች በኋላ ያን ጊዜ አምስት ሚስጥረ ቃላት አስተማረችው። የህሊናችንን አይናችን ያበራልንና የልቦናችን ጆሮአችን ይክፈትልን። ከዚህ በኋላ ከእርሷ ከሰወረች ከማይተኙ ከትጉሃን መላእክቶች ጋር ወደ ሰማይ አረገች። የአምስቱ የሚስጥር ቃላት ትርጉምም እውቀትን የተመላ መንፈሳውያን አባቶች እንደነገሩን ከእመቤታችን ማርያም እጅግ በተሰጠው በመንፈስ ቅዱስ ስጦታ ትምህርትን ሳይማር በአንድ ቀን የዳዊትን መዝሙር ማጥናት ነው። መዝሙረ ዳዊት ግን ዕብራውያንን በአምስቱም የስሜት ሕዋሳት ቁጥጥር ለአምስት ከፍሎታል። እነዚህም መስማት፣ ማየት፣ ማሽተት፣ መቅመስና ማዳመጥ፣ መዳሰስ ናቸው። የመጀመሪያ ክፍል የመጨረሻው 40ኛ መዝሙር ነው። የሁለተኛው ክፍል መጨረሻ 71ኛው መዝሙር ነው። የሶስተኛው ክፍል መጨረሻ 88ኛው መዝሙር ነው። አራተኛው ክፍል መጨረሻ 105ኛው መዝሙር ነው። አምስተኛው ክፍል መጨረሻ 150ኛው ነው። የእነዚህን ክፍላት መጨረሻ ለይኩን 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 ባለ ጊዜ ይታወቅ። አባ ጊዮርጊስም የዚህን ሚስጥር በልቡ ጠብቃችሁ አምስቱንም ቃላት በልቡ መዝገብነት ሰራቸው። ሊገልጻቸውም እግዚአብሔር አልፈቀደለትምና በተረዳው ነገር ግን መዝሙረ ዳዊት ነው። የገነት ፍሬዎችን ሁሉ ከሰበሰበ መዝሙር ዳዊት የገነት አምሳል ነውና አጋንንትን ያሳድዳል፣ መላእክትንም ያቀርባል። እመቤታችንም ከእርሱ ተለይታ ካረፈች በኋላ ከዚያችም ሰዓት ጀምሮ የልቡ ዓይን ተከፈተለት።
ተከፈተለት። ሕሊናውም በመንፈስ ቅዱስ ክንፎቹ ተመሰጠ። ወደ አብም ደረሰ። በዚህም ኢየሱስን በአባቱ ቀኝ ተቀምጦ ጰራቅሊጦስ በአንድ አኗኗር አገኘው። ከዚህም በኋላ በሐይቅ እስጢፋኖስ የዜማ፣ የቅኔ፣ የመጽሐፍ ትርጓሜ ትምህርትን በሚገባ ተምሮ አጠናቀቀ። በእውቀቱም ቀድሞ የሚያውቀው ሁሉ ይደነቅ ነበር። አባ ጊዮርጊስ የያሬድን ዜማ ከአቡነ ሳሙኤል ተማረ። በዚህም ዘመን በአጼ ዳዊት አማካኝነት በሰሜን ኢትዮጵያ ያሬድን ድጓ ዋና ማዕከል በሆነው በደብረ ነጎድጓድ ተሹሞ ያስተምር ነበር። የሚያስተምረው ስራውን የመጀመሪያው በዚህ በሐይቅ እስጢፋኖስ ነበር። ከሐይቅ በኋላ በዚህ ዘመን ሸንገለ በመባል ትጠራ ወደ ነበረችው ወደ ትውልድ ሀገሩ ወደ ጋስጫ ተጓዘ። አባ ጊዮርጊስ ወደ ጅግላ ሲመጣ አባቱ በጣም አርጅቶና መልኩሶ ነበር። ስለዚህም የአባቱን እግር ተክቶ በቤተ መንግስቱ ያለችውን ስዕል ቤተ እንዲያገለግል ወደዚያው አስገቡት። በቤተ መንግስቱም የንጉሱን ልጅ ከማስተማሩ በላይ በቤተ መንግስቱ ዙሪያ ከነበሩት ሊቃውንት መካከል አባ ጊዮርጊስ አንዱ ነበሩ። በአንድ ወቅት ግብፃውያን ጳጳስ አቡነ በርቶሎሜዎስ ሥላሴ በአንድም ወቅት በቤተ መንግስቱም ወደዚያው አስገቡት። በቤተ መንግስቱም የንጉስ ልጅ ከማስተማሩ በላይ በቤተ መንግስት ዙሪያ ከነበሩት ሊቃውንት መካከል አባ ጊዮርጊስ አንዱ ነው። በአንድ ወቅት ግብፃውያን ጳጳስ አቡነ በርተሎሜዎስ ሥላሴን አንድ ገጽ አቡነ ጴጥሮስ አባ ጊዮርጊስ አንዱ ነበር። በአንድ ወቅት ግብፃዊ አቡነ በርተሎሜዎስ ሥላሴ አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ የነበረው እንዲያጣሩ ከተመረጡት ከቄስ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ ኃጢአት ተከሰተ ብርሃነ ከሐይቁ መምህር ከአቃቢ ሰዓት ዮሴፍ ጋር አብሮ ተልኮ ነበር። እነዚህን ሶስት አበው ጳጳሳት ካነጋገሩ በኋላ ከሱ ውሸት መሆኑን በማረጋገጥ ስለ ምስጢረ ሥላሴ የሚገልጸውን ስለ ቃሉ የቃሉ ባለቤት የሆነው እግዚአብሔር የተመሰገነ ይሁንና ያኔ ታሪኩ አላለቀም። በሁለተኛ part ላይ እመጣለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። በጣም ታሪክ እንትን የሚል ነው። ስለ ቃሉ እኔ ባወገርኩት እኔ ባወላከፍቱ ፈጣሪ አምላክ ያስተካክልልኝ። ታሪኩ ይቀጥላል። የስላሴ እና የአብርሃምን ቤት የጎበኘ አምላክ የእኛንም ይጎብኝልን። አሜን።
ሁሉን